አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የዩቲዩብ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል አንዲት ቪዲዮ ጋብዛችኋለሁኝ። ቢያናድድም የአማራ ልጆች እስከ መጨረሻው ተከታተሉት ይህን ቪዲዮ፣ ምክንያቱም ትምህርት ይሆናችኋል። እየመጣ አማራ የሚባል ብሔር የለም እያለ ሲነፋጠጥብህ የምትቀበል አማራ አሁን እንደዚህ ቀስ ቀስ እያሉ ቀስ በቀስ እንቁላል በእግሩ ይሄዳል የሚባለው ነገር አለ አይደል? የዛን አይነት ነገር ይዘው እየመጡ ነው። ምክንያቱም አማራ አማራ ነኝ ብሎ በተነሳ ሰዓት ሌሎች አሉ ራሳቸውን ትልቅ አድርገው የሳሉና እነሱን እንደሚገዳደራቸው በእርግጥም ያውቃሉ። ምክንያቱም ትልቅ አቅም አለው አማራ። ምክንያቱም አንደኛ በቋንቋ ተዳር እስከዳር ይሰማል። ሁለተኛ ደግሞ ባህሉም ሁሉንም ነገር አስተዋውቆ የቀረ የለም። ሌላው ቀርቶ አማራ ክልል አሁን ስሙ ሲጠራ ለምሳሌ በዜና ምናምን ሰምታችሁ ሊሆን ይችላል። አማራ ልጆች ያልሆናችሁ እያንዳንዱ ትንንጧ ቀበሌ ራሱ በምትጠራ ሰዓት ልብ ብላችሁ ከሆነ እያንዳንዱ አማራ በባህላዊ ዘፈን እያንዳንዱ ከተማና እያንዳንዱ ቀበሌ ያሉ ትንንስ ቀበሌዎችና ወይንም ደግሞ ትንንስ መንደሮች ጭምር ስማቸው የተጠቀሰና በደህና ባህሉን ማስተዋወቅ የቻለ ነው አማራና በዚህ በጣም ተበለጥን ብለው ያስባሉና ብዙ ብዙ ነገር ለማድረግ የሚሞክሩት ወይንም ደግሞ አሁን እየተጋጋጡ ያሉ አሉና ለምን ተበለጥን የሚሉ። አንድ ሰው የራሱን ባህል ማስተዋወቅ ምንም ችግር የለበትም። ያንን ግን አስተዋውቆ ተጽዕኖ መፍጠር ነው እንጂ ያለበት በሌላኛው ላይ ተጭኖ አይደለም። ወይንም ደግሞ ሌላኛውን አንተ ዝም በል፣ እኛ አልሰራንም እስከዛሬ፣ ከአሁን በኋላ መስራት አለብን የሚለውን አቅጣጫ ይዞ መጥቶ አይደለም። እና ቆይ እኔ መጀመሪያ ምንም ከማለቴ በፊት የሆነች ቪዲዮ አለች፣ እስቲ እሷን እናዳምጥ። ምክንያቱም ለምሳሌ አንድ ብሔር አለ እዚህ ላይ የተጠቀሰ ሽናሻ የሚባል፣ ቪዲዮውን ሁሉንም ማዳመጥ አልችልም እኔ የማልችለው ነገር ደግሞ እንድታዳምጡት ወይንም ደግሞ ስሜታዊ የሚያደርግ ነው፣ የሚያናድድ ነው። እንደዚህ አይነት አመለካከት ያለው ሰው ፖለቲካ ሰራለሁ ብሎ የራሱን ቂጡ ስር ወትፎ ስለ ሰው ማውራት ማለት ነው። ለምሳሌ ስለ አማራ ክልል ስላለው አደረጃጀት አንዳንድ ነገር እላለሁኝ። ይህችን ቪዲዮ ተመልክተን እንመለስ።
በ30 ዓመት ውስጥ የአማራ ክልል ተብሎ ተሰይሞ እየተኖረበት ነው። እዛ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦች እንደሆኑ ግን የታወቀ ነው። ንጹህ አማራስ ተገኝቶ ለአማራ መስራት ይቻላል ወይ? ምክንያቱም የአሁኑን ፕሬዚዳንትም ወስዶ የሆነ በትግራይ እንትን ውስጥ አስገብተውታል እና ወሎዬ ውስጥም የተለያዩ ዘሮች ሲቆጠሩ ሌላ ነገር ውስጥ ነው የሚገቡት። ራያ እያለ ለየብቻ ነው የሚገባው። ኦሮሞው አማራ ክልል ውስጥ ያለው የተወለደው መምራት አይችልም ወይ? ሽናሻው፣ አገው መምላት አይችልም ወይ? ያሌለው ነገር እሺ ከየት ነው የሚያመጡት? ይሄ በጣም አስቸጋሪ የሆነ መረዳት የሚያቃተኝ ነገር ነው። በብዛት አማራ እንደ ብሔር አይታወቅም። እነሱም ራሳቸው ቢጠየቁ ፖለቲከኛው ልደቱ አያሌውም ተናግረዋል። አማራ ማለት እነሱ ጋር ክርስቲያን ማለት ነው። እኛ አካባቢም ያሉ ከኔ ጋር በማህበራዊ ሁኔታ የሚኖሩ አማራ ማለት ክርስቲያን ማለት እንደሆነ ይናገራሉ። እኔ አይደለሁም፣ እነሱ ናቸው የሚናገሩት። እና እንደ ዘር እንደው አገው፣ ቅማንት፣ ሽናሻ፣ ኦሮሞ፣ ወልቃይት የሚል ኩራት ውስጣቸው ነው ያለው፣ እኔ የምሰማው ማለት ነው። በእርግጥ የጽንፈኞች ዓላማ ራሱ አንዳንዴ ምን እንደሆነ አይገባኝም። ከመግደል ምን ይገኛል? ከመግደል ቤተ መንግስት መግባት አይቻልም፣ መውረስ አይቻልም። የክልሉ ወራሽ ሊሆኑ አይችሉም። ለምን? ሀሳባቸው የወደቀ ነው። የበላቸውን የራሱን ልጅ የበላቸው እነዚህ ጽንፈኞች የበሏቸው ከኦሮሞ ጋር የተገናኘ ነው። ለምሳሌ
እንጋብዘው። ለምሳሌ ሽናሻ የሚባል ብሔር የተጠቀሰ ለአማራ ክልል የሚኖር ተብሎ የምታውቁታላችሁ ከስር ጻፉልኝ በ comment፣ እኔ አላቅም። አገው ቅማንት የሚባል በጎንደር አካባቢ የሚንቀሳቀስ እንዳለ አውቃለሁኝ። ያ ደግሞ በባህላቸውም ሁሉ ነገራቸው ቋንቋቸውም አማርኛ ነው። ምን ለማለት ተፈልጎ እንደሆነ ያው የፖለቲካ የሚሰራበት አካባቢ ነው ጎንደር በአብዛኛው።
በኩል ትግሬዎቹ ከአሁን በፊት የሰሩበት አካባቢ ስለነበር ነው እንደዛ ሆኖ ተቀጣጥሎ ተነስቶ የነበረው ቅማንት የሚባለው። አገው የሚባል ደግሞ በሁለት በኩል አለ። በወሎ ሰቆጣ የሚባለው አካባቢ፣ ወደዚህ ደግሞ አዊ የሚባለው አካባቢ በጎጃም አካባቢ ራሳቸውን እንዲያስተዳድሩ ህገ መንግስት በሚፈቅድላቸው መልኩ ተሰጥቷቸዋል። ኦሮሞ አለ አማራ ክልል ውስጥ፣ ኦሮሞዎቹም እንደዚሁ ተሰጥቷቸዋል ራሳቸውን በራሳቸው እንዲያስተዳድሩ። ሌላው ቀርቶ ኦሮሞ ልዩ ዞን የሚባለው ውስጥ አሁን ብዙ አማራዎች አሉ፣ አርጎባዎች አሉ እዛ ውስጥ የሚኖሩ። ግን እነዛ ተጨፍልቀው እነሱ በርከት ይላሉ በሚባል እሳቤ ይህንን ስራ ግን የሰራው ህወሓት ነው ወይንም ደግሞ እነመለስ ናቸው ይህን ስራ የሰሩት። ይበልጣል አይበልጥም የሚለው ውስጥ አሁን መግባት ስለማልፈልግ ነው። ምክንያቱም እዛ ውስጥ የሚኖሩት አማራዎች ራሱ ተጨፍልቀው እነሱ ራሳቸውን በራሳቸው ያስተዳድሩ ተብሎ እንደዚህ አይነት ህገ መንግስታዊ መብታቸውን የተሰጡትን ብሔር ብሔረሰቦች ወይም ደግሞ አማራ ክልል ውስጥ የሚኖሩ የሌላ ቋንቋ ተናጋሪዎችን መብታቸው እንዲከበር ያደረገውን የአማራ ክልልን ለመተቸት ነው የመጣችው ይቺ ልጅ። ምክንያቱም አማራ ክልልን ስለማታውቀው ነው። ብታውቀው ኖሮ አታነሳም ነበር። ምክንያቱም አማራ ክልል ውስጥ የሚኖሩ ብሔር ብሔረሰቦች የሚባሉ ወይንም ደግሞ ሌላ ቋንቋ ተናጋሪዎች ለምሳሌ አማራ ክልል ውስጥ 91% የሚሆነው አማርኛ ተናጋሪ ወይንም አማራ ነው። አማራ ክልል ውስጥ ያለው ማለት ነው። አማራ ክልል ተብሎ በታጠረው ውስጥ ያለው በአብዛኛው አማራ ከመሆኑም በላይ 91% አማራ ነው ብሎ ያስቀምጣል በህገ መንግስቱ ጭምር ማለት ነው። እነዚህ 9% የሚሆኑ ብሔር ብሔረሰቦች አሉ ወይንም ደግሞ የሌላ ቋንቋ ተናጋሪዎች አሉ አማራ ክልል ውስጥ። ግን ሌላው ቀርቶ አርጎባ የሚባለው አሁን በሁሉም አካባቢ ተበታትነው የሚኖሩ ናቸው። ግን የተወሰነ በርከት ብለው የሚኖሩበት አካባቢ ልዩ ወረዳ ተብሎ ተሰጥቷቸው፣ ልዩ ቀበሌ ተብሎ ተሰጥቷቸው ራሳቸውን በራሳቸው እንዲያስተዳድሩ ተደርጓል። ሌላው ቀርቶ ትንሽዬ ቁጥር ነው ያላቸው። ግን እነዛውም ባህላቸውን ወይንም ደግሞ ቋንቋቸውን እንዲያስፋፉ በሚል ለብቻቸው የተሰጣቸዋል። ሄዳችሁ መጠየቅ ትችላላችሁ። በሀርቡ አካባቢ የሚገኙ ናቸው እነዚህ ለምሳሌ ማለት ነው። አፋርና አማራ ክልል የሚያዋስን አካባቢ ያሉ ናቸው። እንደዚህ አይነት በዲሞክራሲያዊ መብታቸው ራሳቸውን በራሳቸው እንዲያስተዳድሩ አድርጎ የህገ መንግስታዊ መብታቸውን እንዲጎናጸፍ ያደረገውን የአማራ ክልልን ለመተቸት ነው የመጣችው። ይቺ የማታውቀውን ነገር እዛና እዛ እየረገጠች አማራ የለም እስከ ማለት የደረሰችበት ማለት ነው። አማራ የለም ከማለትሽ በፊት መጀመሪያ ስለ አማራ ታውቂያለሽ ወይ የሚለውን ጥያቄ መጠየቅ ይኖርብናል። ምክንያቱም ብዙ እንደዚች አይነት እናውቃለን እያሉ እየመጡ ሚዲያ ላይ መጥተው ካሜራ ከፍተው የሚደሰኩሩ ስላሉ ለእንደነዚህ አይነቶቹ መልስ መስጠት አለበት። ራሱን ቀብሮ አማራ እስከ መቼ ነው ራሱን ደብቆ ወይንም ደግሞ ኢትዮጵያዊነትን የሚወስድበት ያለ ይመስል ድብብቆሽ እየተጫወተ እስከ መቼ ነው? ለምሳሌ ዘመድኩን በቀለ ያላት ነገር ነበረች በቀደምና እሷን ተመልክተን እንምጣ። ምክንያቱም ለእንደዚህ አይነቶቹ ወይንም ደግሞ አማራነትን ወደ ጎን አድርጎ ኢትዮጵያዊነት ላይ ሲያጨበጭብ ነው የኖረው ወይንም ደግሞ ኢትዮጵያዊነትን ነው ሲገፋ የኖረው የሚለውን እና እንደዚህ አይነት ነገርም አለ። እና አማራ ወጥቶ መናገር ሲጀምር፣ አማራ ወጥቶ እኔ አማራ ነኝ ማለት ሲጀምር፣ ምሳሌ በአብዛኛው የሌላ ቋንቋ ተናጋሪዎች ልብ ብላችሁ ከሆነ መጀመሪያ ፖለቲካ የሚለማመዱት አማራ ላይ ነው። አማራ ላይ ለሀጫቸውን ሳያዝረከርኩ ፖለቲከኛ ነኝ ብለው አይመጡም። መንግስት ነኝ የሚለው ጋር ሄደው ለመለጠፍ መጀመሪያ በአማራ ላይ ለሀጫቸውን አዝረክርከው ማለፍ የሚፈልጉ ናቸው። አብዛኛው ፖለቲከኞችን አይታችሁ ከሆነ መጀመሪያ ሲመጡ አማራን ተሳድበው ነው የሚመጡት እና ያ ደግሞ ሊሆን የቻለ ባህሉን እንዳስተዋወቀው፣ ቋንቋውን እንዳስተዋወቀው፣ እንደገና ደግሞ በዘፈኑም በፊልሙም ባህሉን እንዳስተዋወቀው ማንነቱን እኔ አማራ ነኝ ብሎ እንዲወጣ አልተደረገም። በኢትዮጵያዊነት ውስጥ ተደፍቆ ያለ አካባቢ ነው በአብዛኛው አማራ ክልል እና ያንን ዘንግተው ወይንም ደግሞ በዛ ክልል ውስጥ የሚኖሩትን ሌላው ቀርቶ ኦሮሞዎቹ አንዳንድ ጊዜ ኦሮሞ ፖለቲከኞች ልጅ አሁን የኦሮሞ ፖለቲከኛ ነኝ ብላ የምታስብ ናት። የኦሮሞ ፖለቲከኞች እኔ አንዳንድ ጊዜ ጭራሽ ቅንጭላታቸው ምን እንደሚያስብ አንዳንድ ጊዜ ግራ ያጋባል። ምክንያቱም አማራ በኦሮሚያ ክልል ውስጥ ብዙ ማህበረሰብ አለ። ወሎ ከሚባለው አካባቢ ከሚኖሩ ኦሮሞዎች የሚበልጥ የኦሮሞ ማህበረሰቦች የሚበልጥ የአማራ ማህበረሰብ በኦሮሚያ ውስጥ ይኖራል። አንድም አካባቢ ሌላው ቀርቶ አሁን ልዩ ዞን ተብሎ የተሰጠው አካባቢ ከዛ አካባቢ የሚበልጥ ማህበረሰብ በአንድ አካባቢ ኖሮ ራሱ የወረዳ አስተዳደርነት እንኳ እድል አልተሰጣቸውም። እንኳን ዞንን እንዲያስተዳድሩ ራሳቸውን በራሳቸው እንዲያስተዳድሩ ይቅርና ይሄ ሁላ ነገር እያለ አማራ ይሄን ገና ባልጠየቀበት ሰዓት፣ አማራ እዚህ ላይ ገና ስራ ባልጀመረበት ሰዓት ያለውን ወይንም ደግሞ ያን የሰጠውን ራሱ እንዳልሰጠ ተደርጎ ወይንም ደግሞ አማራን ከዛ ውስጥ አውጥቶ ወይንም ደግሞ አማራ ክልል የሚባለው ውስጥ አማራ የለም የሚባለው አባባል የሚባለው ቃላት ሲመጣ ይሰማል። አማራ አሁን እየሄደበት ያለውን አካሄድ፣ አሁን እየታገለ ያለውን ትግል ለሚረዳ ነው። አሁንም ድረስ በኢትዮጵያዊነት ውስጥ እየተርመጠመጡ ያሉ እስካሉ ድረስ ይህንን ብዙ ያልተገነዘቡት አሉ። እንደነዛ አይነቶቹ በኢትዮጵያዊነት ነው እንጂ ራሳቸው መግለጽ የሚፈልጉት መተዋወን የአማራ ነኝ የሚል ሞራል እንኳ የላቸውም። ገና እዛው ውስጥ እየተርመጠመጡ ያሉ አንገታቸውን ቀብረው የሆነ ቀን የሆነ ነገር በተነሳ ሰዓት በአማራነት ማንም የሚያልፋቸው የለ። ሆኖም ግን አሁን ድረስ ይሄን ያልተረዱ የአማራ ብልጽግና ነኝ ከሚለው ጀምሮ አንድ ማደንዘዣ አለ አማራ ክልል ውስጥ የአማራ ብልጽግና ተብሎ በአማራ ስም የሚነገድበት፣ ከነዛ ከአመራሮቹ ጀምሮ በእነሱ ስር ያሉ የነሱን የሚቀደሙ አሉ። በጣም የሚያናድዱኝ እኔ ስለ አማራ አሁን ስላለው ነገር ወጥቶ መናገር ፖለቲካ የሚያስብላቸው መስሎ የሚታያቸው ብዙ ደነዞች አሉ። እነዚህን ደነዞች ብዬ ነው የምጠራቸው፣ ወይንም ደግሞ አላዋቂ ናቸው ሲጀመር እነዚህ እንጂ ቢያውቁን ወይንም ደግሞ ቢረዱ ኖሮ በአማራ ክልል ውስጥ አሁን እየሆነ ያለው ነገር ወጥቶ ድምፅ መሆን ፖለቲከኛ አያስብልም። ወጥቶ ድምፅ መሆን ፖለቲከኛ መሆን አይደለም። ለምሳሌ ጋዜጠኛ ይተነትላል። በዚህ ቦታ እንዲህ ከሆነ፣ በዚህ ቦታ እንደዚህ ከሆነ፣ አከሌ እንደዚህ ከሆነ ብሎ ዜና ይሰራል፣ ብዙ ነገር ይሰጠኛል። ግን ጋዜጠኛ ግን ፖለቲከኛ ሆኖ አይደለም ያን ትንታኔ የሚሰጠው። ጋዜጠኛ ስለሆነ የስራው ባህሪ እንደዛ ስለሆነ መሬት ላይ ያለውን በየቀኑ የሚሆነውን ነገር መጥቶ ዜና ይሰራል፣ መጥቶ መረጃ ይሰጣል። ይሄ ነው። ከዛ የተለየ ነገር የለውም። አሁንም የአማራ ክልል ተወላጆች በአብዛኛው የሚሽኮረመሙ አሉ። በዛው በኢትዮጵያዊነት ውስጥ ራሳቸውን ቀብረው እስካሁን ድረስ ቀና ብለው ማየት ያልቻሉ፣ እስካሁን ድረስ እየሆነ ያለውን ነገር አንድ ቀን ነገ ገና የተሻለ ነገር ይመጣል በሚል ወይንም ደግሞ አሁን እዚሁ ላይ ያበቃል ወይንም ደግሞ ተመንግስት በኩል የሚሰሙትን ፕሮፓጋንዳ ተከትለው ጽንፈኛ ለማለት የሚዳዳቸው የአማራ ተወላጆች አሉ። ለእንደነዛ አይነቶቹ መልእክት ይሆናል ብዬ ስላሰብኩ ነው ይሄን ይዤ የመጣሁት። እስኪ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።